ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። ሽረ በጀግኖቹ እጅ ገብታለች። ህወሓቶች የኩናማን ህዝብ ፈጁት። የግብፅ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑ 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አጋለጡ። ጄኔራል አርማጌዲዮን በመባል የሚታወቁት ሰርጌይ ሱሮቪኪን በዩክሬን ያለውን የሩሲያ ጦር እንዲመሩ ተሰየሙ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁኝ ቆዩ። ሽረ በጀግኖች እጅ ገብታለች። በሌላ በኩል UN ሰራተኞቹን ከመቀሌ አስወጥቷል። ይህንን ተከትሎ በመቀሌ ሽብር ተፈጥሯል። የኢትዮጵያ መንግስት በበኩሉ ቁጥጥር ስር የገቡ የትግራይ ከተሞችንና ወረዳዎችን በሚያረጋጋ የሰበካ ክፍለ ህዝብ አዘጋጅቷል። ነገሩ ያለቀለት ይመስላል። የኩናማን ህዝብ ፈጁት። እንደ ትህነግ ክፉ ድርጅት የለም። በዚህ ጦርነት የሚወረውን ብቻ ሳይሆን የትግራይ ውስጥ ያሉት ላይ የከፋ ፍጅት እየፈጸመ ነው። የኩናማ ህዝብን ፈጅቶታል። በዚህ ጦርነት በልዩ ሁኔታ ወደ ጦርነት የተማገደ አካባቢ አለ። እንደ ኩናማ ግን የፈጁት የለም። ትህነግ በምዕራብ በኩል በከፈተው ጦርነት ያለመሳሪያ ከፊት አሰልፎ ያስፈጀው የኩናማን ህዝብ ነው። በተከዜ በኩል ወጣት አዛውንት ሳይቀር የህዝብ ማዕበል በሚባለው የኋላ ቀር የጦርነት ስልት እንዲያልቁ አድርጓል። እንደ ማገዶ እንጂ እንደ ሰው ስለማይቆጥራቸው በየቤቱ ዞሮ ሰብስቦ የጥይት ማብረጃ አድርጓቸዋል። የኩናማ ተወላጅ ወደ ትህነግ ስልጣን መጥቶ አያውቅም። በትህነግ የስልጣን ዘመን ከዘረፋው አልተጠቀመም። በጦርነቱ ግን ጦርና አንካሳ አስይዞ ማገዶ አድርጓቸዋል። የሰብአዊ መብት ተቋማት ትህነግ በኩናማ ህዝብ ላይ የፈጸመውን ታሪክ ይቅር የማይለው ወንጀል ቢዳስሱት መልካም ነው። ህወሓት ሁሉም የትግራይ ተወላጆች እንዲዘምቱ ጥሪ አቀረበ። በህወሓት ልሳን በሆነው በድምፀ ወያኔ ሚዲያ ባስተላለፈው መልእክት ሁሉም የክልሉ ተወላጆች ወደ ጦር ግንባር እንዲዘምቱ ትናንት እሁድ መስከረም 29 ቀን 2015 ዓ.ም አዲስ ጥሪ አቅርቧል። ታሪካዊ ጠላት ስንል በመረጃ ነው። የግብፅ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛው ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አጋለጡ። የግብፅ ጠቅላላ የመረጃ አገልግሎት ወይም General Intelligence Service GIS ህወሓት ጦርነቱ እንዲገፋበት እንዲሁም የህዳሴ ግድቡ ሶስተኛው ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱን እንዲያስተጓጉል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበር ሚስጥራዊ ሰነዶቹ አጋልጠዋል። የግብፅ ጠቅላላ የመረጃ አገልግሎት ወይም GIS ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋ እና የአፍሪካ liaison ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲያዊ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን የሚያጋልጡ የሰነድ ማስረጃዎች የተገኙ ሲሆን፣ ህወሓት ጦርነቱ እንዲገፋበትና በኢትዮጵያ አለመረጋጋት እንዲቀጥል በየ45 ቀኑ 500 ሺህ የአሜሪካን ዶላር ድጋፍ ሲያደርግለት እንደነበርም ተረጋግጧል። ሱዳንና ግብፅ ህወሓትን በመጠቀም የኢትዮጵያ ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታ ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክ፣ የስልጠናና ሌሎችም የተለያዩ ድጋፎች ሲያደርጉ ቆይተዋል። በተለይም ግብፅ የሽብር ቡድኑ የመንግስት ለውጥ ለማምጣት ባይችል እንኳን በተለያዩ የሀገሪቱ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛው ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን፣ የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ታውቋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴኤታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት መግለጫ የሰጡ ሲሆን፣ በአሁኑ ሰዓት በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና እየወሰዱ መሆኑን ገልጸዋል። በመግለጫው ላይ በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው ወጥተዋል። ምክንያቱን በአግባቡ አጣርተን የሚወሰደው እርምጃ ይገለጻል ብለዋል። በተጨማሪም በሐዋሳ ዩኒቨርሲቲ በዋናው ግቢ የሚገኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ ደርሷል። በአደጋው ጉዳት ያጋጠማቸው ተማሪዎች ሕክምና እየተደረገላቸው ነው። አንድ ተማሪም የህይወቷ ማለፉ ተገልጿል። ተማሪዎቹ ካገገሙ በኋላ ፈተናውን እንዲወስዱ ይደረጋል ያሉ ሲሆን፣ ከተጠቀሱት ሐዋሳና መቅደላ አምባ አካባቢዎች በስተቀር በሌሎች ትምህርት ቤቶች ፈተናው በሰላምና በተረጋጋ መልኩ እየተሰጠ መሆኑን አሳውቀዋል።
የፌዴራል ፖሊስ አቃቤ ሕግ ይግባኝ ሊጠይቅ ስለሚችል እነ መዓዛ መሐመድን አልፈታም አለ። ፍርድ ቤቱ ጋዜጠኛ መዓዛ መሐመድ፣ ደራሲ አሳዬ ደረቤና ጋዜጠኛ ጎበዜ ሲሳይ በዋስ እንዲፈቱ በወሰነው መሰረት የዋስትናው formality ቢሟላም ፖሊስ አቃቤ ሕግ ይግባኝ ሊጠይቅ እችላለሁ ስላለን አንፈታም የሚል ምላሽ ሰጥቷል። ጄኔራል አርማጌዶን በመባል የሚታወቁት ሰርጌይ ሱሮቪኪን በዩክሬን ያለውን የሩሲያ ጦር እንዲመሩ ተሰየሙ። በደቡባዊ ዩክሬን እና በዶንባስ ያለውን የሞስኮ ኃይል እየመሩ የሚገኙት እኚህ ጄኔራል በዩክሬን ያለውን የሩሲያ ኃይል በሙሉ እንዲመሩ ኃላፊነቱ የተጣለባቸው መሆኑን የሩሲያ መከላከያ አስታውቋል። አርበኛው ሲል የገለጻቸው ሚኒስተሩ ከ2017 ጀምሮ የሀገሪቱን አየር ኃይል ሲመሩ መቆየታቸውን አስታውሷል። ሞስኮ በደማስቆ ባካሄዳቸው ወታደራዊ ተልዕኮ ስኬታማነት ከፍተኛ ሚናን ተጫውተዋል በማለት ሩሲያ ጀግና የሚል ማዕረግም ያላበሰቻቸው መሆናቸውን ኃላፊነቱ ሲጣልባቸው ተጠቅሷል። በቅርብ የሚያውቋቸው የጦር መኮንኖች ጄኔራል አርማጌዶ የሚል መጠሪያ የሰጧቸው ጄኔራል ሱሮቪኪን ውትድርና ጠንቅቀው የሚያውቁ ስለመሆናቸው ይመሰከርላቸዋል። በሌላ በኩል የኔቶ አባል የሆኑ ሀገራት ቃል ኪዳኑ ዩክሬንን በቻለው አቅም ሁሉ ሊያስታጥቅ እንደሚገባ እየጠየቁ መሆኑ ተሰምቷል። ሀገራቱ ያለውን ሁሉ የጦር መሳሪያ እናስታጥቅ ሲሉ የጠየቁ ሲሆን ሩሲያ ከ70 ሀገራት ወታደራዊ ተቋማት ጋር ጦርነት እየገጠመች መሆኑ ስትገልጽ መቆየቷም ይታወሳል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።